ሰላም እንዴት ናችሁ? ፈቲያ ነኝ። ይሄ ድንቅነሽ መማማሪያ ቻናል ነው። በዛሬ ቪዲዮ ይዤላችሁ የመጣሁት Pflaumen ወይም plums በእንግሊዝኛው ወይም የፕሪም ዝርያ ያለው ተክል ነው። የእሱን puree እንዴት እንደማዘጋጅ ነው ለህፃን ልጅ፣ ተከታተሉ። Pflaumen የፕሪም ዝርያ ነው። እንደ ፕሪም አይነት ዘር ሆኖ color ኡ ወደ ወይን ጠጅ የሚያደላ ነው። አንድ የፕሪም ዝርያ ነው። በእኛ ሀገር ሌላ ስም የለውም። እነዚህ አይነት ፍራፍሬዎች ፕሪም ብለን ነው በአጠቃላይ የምንጠራቸው። ሌላ ስም አላውቅም። እንግዲህ ከልጅነት ጀምሮ ከፕሪም ጋር ያደግኩት አራት አይነት የፕሪም ዝርያ አውቃለሁኝ። እንግዲህ አንዱ ይሄ ከአንደኛው ጋር ይቀራረባል። አብዛኞቹ ፕሪሞች ተመሳሳይ አይነት color ነው ያላቸው። ለማንኛውም plum ወይም ደግሞ Pflaumen እዚህ ባቫሪያ ሽዋበን አካባቢ ደግሞ Zwetschgen ይሉታል። እኔ ያለሁበት አካባቢ ዝቅተኛ ካሎሪ ነው በውስጡ ያለው፣ ነገር ግን ተመጣጣኝ የሆነ ቪታሚንስ በውስጡ የያዘ ነው። ከ15 በላይ ቫይታሚኖች አሉት እና ሚኔራሎች፣ ፋይበር እና antioxidant በውስጡ አለው። የካሎሪ መጠኑ 30 ነው። Carbs 8 ግራም አለው ውስጡ። ፋይበር 1 ግራም አለው። Sugar 7 ግራም አለው። ቪታሚን ኤ 5% አለው። ቪታሚን ሲ 10% አለው። ቪታሚን ኬ 5%፣ ፖታሽየም 3%፣ copper 2%፣ ማንጋኔዝ 2% አለው። በጣም ዝቅተኛ መጠን ያለው ቫይታሚን ቢ በውስጡ የያዘ ሲሆን ፎስፈረስ እና ማግኔዚየም እንዲሁ ይዟል። Pflaumen ወይም plum ወይም Zwetschgen እናዘጋጅና እናጥባለን። በጣም በሳል ቢሆኑ የተሻለ ጥሩ ነው። በደንብ የበሰሉት መርጬን ያዘጋጀሁትኝ እንደምታዩት በቀጭን ቢላዋ ቀስ እያልኩኝ እየሰነጠቅኩ ፍሬውን አወጣለሁኝ። የሚያስፈልገኝ 20 piece ነው አሁን የምጠቀመው ለአንድ ትንሽዬ ጠርሙስ ማለት ነው። አንዴ ለማዘጋጀው በድስት እጥደዋለሁ። የሚያስፈልገኝን ውሃ አደርግበታለሁኝ። ምክንያቱም ጠንካራ መሆን የለበትም ለህፃን ልጅ እስከሆነ ድረስ ከ4 ወር ጀምሮ ለሆኑ ልጆች ነው በነገራችን ላይ የሚዘጋጀው። እንጨምራለን ብዙም እንዳይቀጥን በጣምም እንዳይወፍር። ከዛ ከድነን ማብሰል ነው በቀላሉ። ምንም አይነት ስኳር፣ ሌላ ነገር አያስፈልግም። መቀቀል ነው በደንብ። ከዛ በኋላ ሲበስል በመፍጫ በ hand mixer በደንብ ፈጨውና በወንፊት አጠለዋለሁ። ምክንያቱም ልጣጩ በጣም ከባድ ነው ለልጆች አንጀት አይችሉትም። ስለዚህ በጣም ብዙ ልጣጭ ነው ያለው፣ ጠንካራ ነው ልጣጩ በነገራችን ላይ። በወንፊት አጠለዋለሁ። በወንፊት ካጠለልኩ በኋላ መልሼ ወደ ሌላ ድስት ላይ ነው ማጠለው፣ ምክንያቱም ይቀዘቅዛል። የማቆያ ዘዴ ስለምጠቀም እኔ መልሼ አሞቀዋለሁ። ትኩስ መሆን አለበት ሳሽገው። በዚህ ሁሉ መሀል ጠርሙሴን በሙቅ ውሃ ሞልቼ አስቀምጫለሁ። አጥቤ ፈጭቼ እንደጨረስኩኝ አጥልዬ እንደገና ሞቅ አድርገውና እሳቱ ላይ እንዳለ በፍጥነት ከእሳቱ አንስቼ ቀጥታ ወደ ጠርሙሴን ውሃውን ደፍቼ ወደ ጠርሙስ ከትቼ በደንብ ዘጋውና አጥብቄ ዘቅዝቄ አስቀምጠዋለሁ። እስከሚቀዘቅዝ ድረስ አቅዝቄ ነው የማስቀምጠው። ወዲያው ከፈለኩ እጠቀመዋለሁ። የማልጠቀመው ከሆነ ግን አቀዝቅዜ ፍሪጅ አድርገዋለሁ። አንድ ጠርሙስ ግን ከሆነ ያው የማቆየት አያስፈልገኝም፣ ቶሎ ልጠቀመው ስለምችል። ብቻ ግን አቀዝቅዤ ነው ፍሪጅ ማስገባው። ለማንኛውም ግን ሁለት ሶስት የምታዘጋጁ ከሆነ፣ ሌላ ምግብ ካላችሁ እና ያኛውን አዘጋጅታችሁ የምታስቀምጡ ከሆነ በዚህ መልኩ እስከ አንድ ሳምንት ድረስ ሊቆይላችሁ ይችላል። በዚህ መልኩ እንግዲህ ቤት ውስጥ የተለያዩ ፍራፍሬዎችን፣ ትኩስ ፍራፍሬዎችን እያዘጋጃችሁ ልጆቻችሁን ልትመገቡ ትችላላችሁ። የተገዛ ታሽጎ የሚሸጥ የህፃናት ምግብ ከመግዛት ይልቅ ይሄ የተሻለ አማራጭ ነው የሚሆነው። በተለይ ደግሞ ሀገር ቤት ላላችሁ ፍራፍሬ እንዴት መመገብ እንዳለባችሁ ላታውቁ ትችላላችሁ። እኔ ሀገር ቤት እያለሁ እውነት ለመናገር ታናናሾችን እንደዚህ አላውቅም ነበር። ጁስ አድርገን ወዲያው ለማብላት ለምናምን ነው እንጂ እንደዚህ እንደሚታሸግ አላውቅም ነበር። እና እኔም ከተለያየ ሰዎች የተማርኩት ነው። ሰው ያለኝን ነገር እያካፈልኩ ነው። ያለውን የሰጠ ንፉግ አይባልም። እንደወደዳችሁ ተስፋ አድርጋለሁ። በሌላ ቪዲዮ እስከምንገናኝ ድረስ ደህና ሁኑ። ወዳችኋለሁ። Bye bye። Like፣ comment፣ share፣ subscribe ማድረጋችሁን አትርሱ። ቻው።